አሁንም ከስነ ምግባር ጋር ሊቀላቀል የማይገባው ነጥብ ምንድን ነው? ሰዎችን ዝም ብሎ ማለፍ፣ ደንታቢስ መሆን፣ በመልካም ማዘዝ ከመጥፎ መከልከልን ቸል ማለት። የሚጎረብጡ ነገሮች አሉ። ሰዎች ዘንድ ቢናገር ክፉ ስም ሊሰጠው ይችላል። አው ማህበረሰባችን ከዲን ሲርቅ ያንን አንስተን የምንናገር ከሆንን ያለ ስማችን ስም ይሰጠናል። ያለ ባህሪያችን ባህሪ ያላብሱናል። ያለ ግብራችን ሌላ ነገር ይሰጠናል። ብዙ ነገሮች ይከተላሉ። ይሄን ሽሽት ሰዎችን ለማስደሰት ብሎ ምን የሚያደርግ ሰው አለ? ቢናገር የሚፈልጉትን መርጦ ነው የሚናገረው። የሚጎረብጣቸውን ደግሞ ያልፈዋል። ስንቶች ናቸው ስለ ዓቂዳ ማውራት አይፈልጉም። ለምን? ያለውን ሽርክ ቢናገር የሚከፉ ሰዎች አሉ። ስለ ጫት ማውራት አይፈልግም። ለምን? የሚቅሙ ሰዎች እንዳይከፉበት ማለት ነው። እየመረጠ ስለ ወላጅ ሐቅ ይናገራል። ማሻአላህ እሱ ጥሩ ዳዒያ ነው። ስለ ባል ሐቅ ይናገራል። ጥሩ ነው መናገሩ። ግን ማህበረሰባችን ውስጥ ያለውን ክፍተት ለመናገር ለምን እንፈራለን? የሰዎችን ውዴታ በዚህ መልኩ አይደለም መፈለግ ያለብን። መን ኢልተመሰ ሪዳላህ ቢሰኸጥ ናስ፣ ሰዎች እየተቀየሙም ቢሆን የአላህን ውዴታ የፈለገ ሰው አላህ ስብሓነሁ ወተዓላ ይወደዋል፣ ሰዎችም እንዲወዱት ያደርገዋል ነው የተባለው። በተቃራኒው የሰዎችን ውዴታ አላህ በሚጠላው ነገር፣ አላህ በሚቆጣበት ነገር የሚፈልግ ከሆነ አላህ ይቆጣበታል፣ ሰዎችም በሂደት የእሱን አስመሳይነት አይተው እንዲጠሉት ያደርገዋል። ሙዓዊያ ብኑ አቢ ሱፊያን ረዲየላሁ ዐንሁ እናታችን ዓኢሻ ላይ መልእክት ላኩ። አሳጥረሽ ምከሪኝ ብለው መልእክት ላኩባት። ሰላም ባንተ ላይ ይሁን። ከዚህ በማስከተል ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን እንዲህ ሲሉ ሰምቻለሁ። መን ኢልተመሰ ኢርዳእ አላሂ ቢሰኸጥ ናስ፣ አላህን ማስወደድን የፈለገ ሰው በምን መልኩ? ሰዎች እየተቀየሙም ቢሆን እንጂ ዝም ብለን ሙኻለፋ ፍለጋ እኮ አይደለም፣ መለየትን ፍለጋ አይደለም። እውነትን በመናገሩ ሰዎች የሚቀየሙት ሆነው ነገር ግን ለሱ ደንታ ሳይሰጥ የአላህን ውዴታ በመፈለግ በዚህ መልኩ የተናገረ ሰው ከፋሁ ላሁ ሙእነተ ናስ፣ የሰዎችን ጣጣ አላህ ይበቃዋል አለችው። መን ኢልተመሰ ኢርዳእ አላሂ ቢሰኸጥ ናስ፣ ሰዎች እየተቀየሙም ቢሆን የአላህን ውዴታ የፈለገ ሰው አላህ ከሰዎች ጣጣ ይበቃዋል። በተቃራኒው አላህ በሚጠላው ነገር የሰዎችን ውዴታ የፈለገ ሰው አላህ በሰዎቹ ላይ ይተወዋል። የሰው ልጅ ጀነት የለው እሳት የለው ምን ያመጣል? ልብ በሉ። ምክር ጠያቂው ሙዓዊያ ናቸው፣ ኸሊፋ ናቸው፣ በሰዓቱ መሪ ናቸው። አሳጥራ በዚህ መልኩ ለመሪ ነው ይሄን አሳልፋ የሰጠችው። መሪ ሲኮን የሚጠብቀው ብዙ አይነት ሰው ነው። ሰዎችን ለማስደሰት ተብሎ አላህ የሚጠላው ነገር ሊፈጸም ይችላል። ህዝባዊ ኃላፊነት ላይ ያሉ ሰዎች በዳዕዋ ሊሆን ይችላል፣ በአስተዳዳሪነት ሊሆን ይችላል፣ በስልጣን ሊሆን ይችላል፣ በሹመት በተለያየ ቦታ ኃላፊነት ላይ ያሉ ሰዎች አለቆቻቸውን ለማስደሰት ብለው ህዝባቸውን ሊበድሉ አይገባም። አለቆቻቸውን ለማስደሰት ብለው አላህ የሚጠላውን ሊፈጽሙ አይገባም። አለቆቻቸውን ለማስደሰት ብለው ከዲን ጋር የሚጋጭ ነገር ሊፈጽሙ አይገባም። ህዝባቸው ውስጥ ኩፍር እንዲነግስ ማድረግ የለባቸው። ህዝባቸውን ዲኑን መጠበቅ ይኖርባቸዋል። አላህ የሚጠላው ነገር ሲፈጸም፣ መሰረታዊ የዲን ክፍሎች ሲጣሱ፣ አማኞች መብታቸው ሲረገጥ ለዛሊሞች አጋዥ ሊሆኑ አይገባም። የሰዎችን ውዴታ በመፈለግም ከዲን ጋር የሚጋጩ ነገሮችን ሊፈጽሙ አይገባም። ሰውን ማስደሰት አይቻልም። ከፊሉን ስታስደስት ከፊሉን ታስከፋዋለህ። አልኢማም አሻፊዒ ረሒመሁላህ ኢርዳኡ ናስ ጋየቱ ላ ቱድረክ፣ ሰውን ማስደሰት የማይደረስበት ግብ ነው አሉ። አንዱን ስታስደስት ሌላው ይከፋል፣ ያን ስታስደስት ሌላኛው ይከፋል። ምን ይባላል? አንድ ሰው ልጁን ይዞ አህያ ይዞ ይጓዛሉ። አባት አህያው ላይ ተቀምጦ ልጅ ከኋላ ይከተላል። ምን አይነቱ ጨካኝ ነው! አሁን ይሄ ለጋ ልጅ በእግሩ እየሄደ እሱ አህያ ላይ ሆኖ ይጓዛል ሲሉ ጆሮ ገባ። ወረደና ልጄ ናስኪ አንተ ውጣ። ልጁ አህያው ላይ ሆነ። አሁን ሲጓዙ ደግሞ አይ የዛሬ ልጅ አሉ። ደግሞ እንደገና ትልቁ ሰው በእግሩ እየሄደ ትንሹ አህያ ላይ ሆኖ ይጓዛል። እስኪ ተመልከቱት።
አባት አሁንም ጆሮው ገባ። እስኪ ሁለታችንም እንውረድ፣ ውረድ አለ። ሁለቱም ወርደው ሲጓዙ ደግሞ ሰው መሳቅ ያዘባቸው። ምን አይነት ሞኞች ናቸው? አህያው ባዶውን እየሄደ እነሱ በእግራቸው ይሄዳሉ። የቀረው አህያውን መሸከም ነው። እንግዲህ ተመልከቱ። إرضاء الناس غاية لا تدرك። ሰውን ማስደሰት የሁሉም ፍላጎት ማሟላት የማይሳካ ግብ ነው። አትድከም። ነገር ግን ስለ ሰው እኔ ምን አገባኝ ብለህ ስነ ምግባርን ደግሞ የምትገፋ መሆን የለብን። መልካም ስነ ምግባርን ተገቢ የሆነ ዋጋ ሰጥተን የዲናችን ክፍል እንደሆነ ተረድተን ጌታችን አላህ ስብሓንሁ ወተዓላ ያዘዘበት፣ በተለይ ወጣቶች፣ በተለይ ወደ ዲን የቀረበ፣ ለምን ጦሱ ጣጣው ለዲን ሊሻገር ይችላል። እነሱ ልብሳቸውን አሳጥረው ጢማቸውን አሳድገው አስረዝመው ፊታቸውን ሸፍነው ባህሪያቸው እንደዚህ ነው እንደዚህ ናቸው፣ እነሱ እኮ ለትዳር ለሴት አይመቹም፣ እነሱ እኮ እንደዚህ ናቸው። ይሄ ጥፋት ወደ ማን ተሻገረ? ከራስ አልፏል፣ ወደ ዲን እየተሻገረ ነው። ለህዝብ ሰዎች ዳዕዋ እንዳይከታተሉ እንቅፋት የሚሆን ነው። ሰዎች እውነትን እንዳይረዱ ጋሬጣ የሚሆን ጉዳይ ነው። የበለጠ ኃላፊነት ሊሰማን ይገባል። ስለዚህ መልካም ስነ ምግባርን ክፍተታችንን እያየን ልንሞላ፣ ያለንን ልናዳብር፣ ሌሎችን ልንጣራ፣ በመልካም ልናስተምር ይገባናል። እዚህ ላይ አቆማለሁኝ። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።